በያላችሁበት ብትተጉ፣ መልካም የሆነ ነገር ብታደርጉ ኢየሱስ ክርስቶስ የታመነ አምላክ ነው። የምትፈልጉትን ነገር ይሰጣችኋል። ቤተ ክርስቲያንን ጠብቅ፣ አገልጋዮችን ልቦና ስጣቸው ብላችሁ ብትጸልዩ የማያደርግ ይመስላችኋል? በአንድ ስምዖን ጫማ ሰፊ የተነሳ እኮ ነው ቤተ ክርስቲያንን የቀየራት። በቤተ ክርስቲያን ላይ ያለው አመለካከት በወቅቱ የተቀየረው ስምዖን ጫማ ሰፊው በሚባለው ታሪክ ነው። ብዙዎቻችሁ ይህንን ታሪክ ከስንክሳር ላይም ከአባቶቻችን መጽሐፍት ላይም አይታችሁት ሊሆን ይችላል። እንዲሁም ግብፃውያን ክርስቲያኖች በፊልም ሰርተውት እሱንም አይታችሁት ሊሆን ይችላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ግን እንዲህ ይላል፣ ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል ነው ያለው። በውስጣችሁ መልካም ነገር ካለ ያንን እያበረታ እያሳደገ ነገ ትልቅ አገልጋይ ነው የምትሆኑት። ቅድስት ዮስቲናን የተፈታተናት ቆጵሪያኖስ ጠንቋይ ነበረ። የጠንቋዮች ሁሉ አለቃ መሆን የሚፈልግ ነበረ። እግዚአብሔር ግን ከዛ ሕይወት ውስጥ አስወጥቶ፣ ከድብትርናው ከጥንቆላው አስወጥቶ፣ እርኩሳን መናፍስትን ከመጥራት አስወጥቶ፣ ቅዱሳን መላእክትን እየጠራ እርዱኝ፣ ከጌታዬ ከኢየሱስ ክርስቶስ አስታርቁኝ፣ ሕይወቴን ጠብቋት ብሎ ዕብራውያን ምዕራፍ 1 ቁጥር 14 ላይ እንደተጻፈው ሆኖ ተገኝቷል። መላእክቶች መጥተው የረዱት በዚህ ነው። በፍጹም ንስሐ ስለተቀየረ ስለተመለሰ ማለት ነው። ስለዚህ እግዚአብሔር አምላካችንን በፍጹም ነፍሳችን፣ በፍጹም ኃይላችን፣ በማንነታችን፣ በእውነተኛ ማንነታችን ልንወደው ይገባል። የከፈለልን መስዋዕት ብዙ ነው። ልንበላው የሚገባን፣ ልንጠጣው የሚገባን ሕይወትን የሚሰጥ ልዩ ምግብን ሰጥቶናል። እሱም ራሱን ነው የሰጠን። በሱባኤ በጾም በጸሎት ከበረታችሁ ምዕመናን የማታሸንፉት ጉድ የለም። አገልጋዮችን ሁሉ መቀየር ትችላላችሁ። ከእግዚአብሔር ሕግ የወጣውን ሁሉ ማስተካከል ትችላላችሁ። በእናንተ እምነት እኮ አገልጋይ ይቀየራል። በጣም ብዙ ታሪኮች በመጽሐፍ ቅዱስም በስንክሳርም በገድልም በድርሳንም ምዕመን ሆነው አገልጋዮችን ያስተካከሉ የቀየሩ ብዙዎች አሉ። ኑ እስቲ ሕዝቡን በሙሉ ሰብስቡና አገልጋዮች እባካችሁ ተስተካከሉ፣ እያስነቀፋችሁን ነው ብላችሁ ተቆጡ። ከዚያም እንተራረም፣ ወንጌልን አስተምሩን፣ የተማራችሁትን በተግባር ፈጽሙ፣ እናንተም ራሳችሁ ፈጽሙት፣ እኛም እንፈጽማለን ተባብለን ተራርመን ነው መኖር ያለብን። ተፈራርተን አገልጋይ ስለሆንን እኛን ፈርታችሁ፣ ሰባኪ ስለሆንን፣ ካህናትና ዲያቆናት ስለሆኑ ፈርታችሁ አድርጉ የተባላችሁትን ነገር አድርጋችሁ እስከዛሬ ይኖራችኋል። አሁን ግን ይህ ነገር ማብቃት አለበት። ምክንያቱም ቤተክርስቲያናችን ወደ አልሆነ ቦታ እየተቀየረች ነው። በሐራጥቃዎች በተሐድሶዎች እየተከበበች ነው። በመናፍቃን እየተከበበች ነው። ለዚህም ነገር ትልቁ ምክንያቱ ቋንቋውን በማናውቀው በማንሰማው እየተጸለየብን ነው ብላችሁ ባኮረፋችሁበት በደብተራዎች በጠንቋዮች ኃይል ስለተነጠቃችሁ ነው። ጸሎት ላድርግላችሁ፣ ጸበል ልርጭላችሁ ብለው በየቤታችሁ ይገባሉ። እነዚህ ሰዎች የሚደግሙትን ነገር አታውቁትም። እናንተም አሜን ብላችሁ ተቀብላችሁ ይሁንልኝ ይደረግልኝ ነው። ስለዚህ እግዚአብሔር እስከዛሬ ድረስ በሃይማኖት ያቆያችሁ እንደ ልባችሁ መሻት ስለፈጸመው እንጂ ደብተራው እንደደገመው ድግምት የዚህም ቤት ብር ወደ እኔ አምጣ፣ አስራት በኩራታቸው ለእኔ እንዲሰጡ አድርግ ተብሎ የተደገመው ድግምት በእናንተ ላይ ተፈጽሞ ቢሆን ኖሮ የት በደረሳችሁ ነበረ? ተንኮታክቷችሁ በቀራችሁ ነበረ። ግን እግዚአብሔር ብዙ የሚናገረው ነገር አለ። ልታስተካክሉት፣ ልታጠፉት፣ ልትነቅሉት የሚገባ ትልቅ ዛፍ አለ። እሱም የዛርን ዛፍ ነው። የአምልኮ አጸድ መነቀል አለበት። ዛፍ ሁሉ ተነቅሎ መጣል አለበት። ወደ እሳት መጣል አለበት። እስከ መጨረሻው ድረስ ተዋግተን የምናሸንፈው ነገር መኖር አለበት። እሱም በአጋንንት የተሰየመውን ከተማዎቻችንን፣ በአጋንንት ስም የሚታወቀውን ሰፈራችንን፣ ቤታችንን በሙሉ ማስተካከል ማጽዳት አለብን። እግዚአብሔርም ከኛ ጋር ሆኖ ስራውን እንዲሰራ ማለት ነው። ዘዳግም ምዕራፍ 20 ቁጥር 20 ላይ እንዲህ ይላል፣ ለመብል የማይሆኑትን የምታውቃቸውን ዛፎች ታጠፋቸዋለህ፣ ትቆርጣቸውማለህ፣ እስክታሸንፋትም ድረስ በምትዋጋት ከተማ ላይ ምሽግ ትመሽጋለህ ይላል። ተመልከቱ እንግዲህ እስክታጠፋትም ድረስ እስክታሸንፋትም ድረስ በምትዋጋት ከተማ ላይ ምሽግ ትመሽጋለህ ይላል። ስጋችን በአጋንንት ተወርሷል። ስለዚህ በስጋችን ውስጥ ሊመሸግ የሚገባው የእግዚአብሔር ቃል ነው። ሊደበቅ የሚገባው የእግዚአብሔር ቃል ነው።
ምክንያቱም በስጋችን ውስጥ የክርስቶስ ቃል ካለ አጋንንት ደንግጦ ስለሚወጣ፣ በስጋችን ውስጥ የእግዚአብሔር ቃል ካለ ለክብሩ ስለምንሰግድ፣ ጉልበታችንን ስለምናንበረክክ፣ የቅዱሳንን አማላጅነት ልንቀበል ስለምንችል እስከ መጨረሻው ድረስ መትጋት አለብን። ቃሉ እንዲህ ነው የሚለው፣ ለመብል የማይሆኑትን የምታውቃቸውን ዛፎች ነው የሚለው። ዛር ከመቼ ወዲህ ነው ተለምኖ ቡና ተፈልቶለት እባክህን ልጆቼን ጠብቅ አደራ የአባቴ እናቴ ከራማ ተብሎ ተጠርቶ ገንዘብ እንዲሰጥ ከቤተሰብ ውስጥ አንዷን ዜፍ ከቤተሰብ ውስጥ አንዷን ሴት ለአጋንንት በመስጠት የቤተሰቡ የብር ምንጭ ሆና ስሟም ተቀይሮ ስሟ ሲወጣ ቡና ተፈልቶላት እንዲህ ተደርጎ ነው የተለመድነው። ይሄ አሰራር ደግሞ አጋንንታዊ አሰራር ነው። ተመልከቱ፣ ለመብል የማይሆኑትን የምታውቃቸውን ዛፎች ታጠፋቸዋለህ ነው የሚለው። እናውቃቸዋለን። በዛፎች የሚመለኩት አጋንንቶች ናቸው። ጠቋራ፣ ዳልሞቴ፣ ወሰንጋላ ነው የሚመለከው። ኦፋ ብኮ፣ ፈደመና፣ ወፈጨፌ ነው የሚመለከው። የታየ ከራማ፣ ሻምበሶ፣ ራሄሎ፣ እነዚህ በሙሉ በአማራው ክልል ላይ የሚመለኩ ናቸው። ጨንገር፣ ሙጬ ዘሪጋ፣ ስሉስ፣ አዳኝ ወርቁ በትግራይ ክልል የሚመለኩት ናቸው። ደግሞ እነዚህን ታውቃቸዋለህ አለ። ግን ለመብል የሚሆኑ አይደሉም አለ። ለመብል የማይሆኑትን የምታውቃቸውን ዛፎች ታጠፋቸዋለህ አለ። አይዞህ አትፍራ፣ ከጀመርክ ምንም ችግር የለውም እያለ እኮ ነው፣ እያበረታታ ነው። ታጠፋቸዋለህ። ለመብል እንደማይሆኑ እያወቅህ ግን እያመለካቸው ነበረ። ግን ዛፎች ናቸው፣ የማምለኪያ ጸዶች ናቸው። በዛ ዛፍ ስር ስንት ጥንቆላ ተሰራ፣ ስንት ዝሙት ተፈጸመ፣ ስንት ልቅ ወሲብ ተደረገ፣ የሕፃናቶች ደም ፈሰሰ፣ ሕፃናቶች ተደፈሩ፣ መስዋዕት ሆነው ቀረቡ፣ ደማቸው ፈሰሰ፣ የብዙዎች ሕይወት ተበላሸ። የምታውቃቸውን ግን ለመብል የማይሆኑትን ዛፎች ታጠፋለህ፣ ትቆርጣቸውማለህ። እስክታሸንፋትም ድረስ በምትዋጋት ከተማ ላይ ምሽግ ትመሽጋለህ። በከተማ ውስጥ እኮ ነው ምሽግን ትመሽጋለህ የሚለው። አጋንንት ሊሰፍርብን ሲመጣ አንዴ እግራችንን እየቆለመመ፣ አንዴ እጃችንን እያጣመመ፣ ወገባችንን እያጎበጠ፣ ዓይናችንን እያሰወረ፣ ጆሮአችንን እያደነቆረ፣ ምላሳችንን እያኮላተፈ፣ እያንቀዠቀዠ ወደ መጠጥ ቤት እየወሰደ ሕይወታችንን በሙሉ ተቆጣጠረ። ግን ያቺ ከተማ የኛ ነበረች። ኢያሪኮ ብሎ ስም ያወጣላት አጋንንት ነው። ተስፋይቱ ምድር ማርና ወተት የምታፈስ ተብላ የተነገረላት ደግሞ በአባቶቻችን አንደበት ነው። ይህን የመሰለ ስም ያላትን ከተማ አጋንንት ግን፣ ቁመተ ረጃጅሞች ግን፣ እነዛ ረጃጅሞቹ ሰላዮችን ያስደነገጡ እስራኤላውያንን ያሸበሩ ቁመተ ረጃጅሞች የገነቡትን ግንብ፣ በግንብ የታጠረችው ከተማ ስሟ ኢያሪኮ ተብሎ ተቀየረ። ሴተኛ አዳሪ ተብለን ስማችን የተጠራው፣ በከተማ ውስጥ ሌባ፣ ሙሰኛ፣ ዘረኛ ተብለን፣ ወንጀለኛ ተብለን በየእስር ቤቱ የታሰርነው፣ ስማችን የተቀየረው በሙሉ በኃጢአታችንና በበደላችን ምክንያት መሆኑን እንወቅ። ግን በዚሁ በተጠራንበት ስማችን በተወነጀልንበት ወንጀላችን ውስጥ ሆነን ደግሞ ይቅር በለን፣ እባክህን ተመለስ ወደኛ፣ ፊትህን አብራልን፣ ፊትህን ወደኛ መልስ፣ ከኛ አትራቅ ብለን ብንለምነው የተመሸገችውን ከተማ፣ ያቺ የተደበቀችውን ከተማ በእልልታ እናፈርሰዋለን፣ በምስጋና እናፈርሰዋለን፣ በእንባችን እናፈርሰዋለን። ምክንያቱም ፈቅዶልናል። ዓመተ ምሕረት ስለሆነ እንባ ኃይል አለው። ዓመተ ምሕረት ስለሆነ ስደት ኃይል አለው። ዓመተ ምሕረት ስለሆነ ጸሎት፣ ጾም፣ ስግደት፣ ምጽዋት ኃይል አለው። ተፈቅዷል። ጌታችን ኢየሱስ ክርስቶስ በእመቤታችን ጀርባ ላይ ሆኖ ወደ ግብፅ ባይሰደድ ኖሮ ስደት ከንቱ ሆኖ በቀረ ነበረ። አሁን ግን በስሙ ስንሰደድ፣ በስሙ ስንንገላታ፣ ስንጾም፣ ስንጸልይ፣ በየቦታው በየጸበል ቦታው ጸበልተኛ ተብለን ስንጠመቅ፣ እምነቱን ስንለቀለቅ ከንቱ አይደለም፣ የሚጠቅም ነገር ነው። ከተማችንን ለመመለስ ነው። ስጋችንን ወደ ራሳችን ለማስመለስ ነው። የተወረሰችውን ከተማችንን ስጋችንን ለማስመለስ ነው የምንጥረው። ከተባበርን ከኛም አልፎ ለአገልጋዮች ሊሆን የሚችል ኃይል ልናጠናክር የምንችለው ምዕመናን ስንበረታ ነው። አገልጋዮችም በዚህ መስመር ቢያልፉ ምንኛ በተጠቀሙ፣ ተጠቅመውም ሕዝቡን በጠቀሙት ነበረ። ብቻ ኃጢአታችንን ለማስወገድ እኛ ጥረት እናድርግ። ኃጢአታችንን ለመቅረፍ ክንፍና ቅርፊት ያላቸውን ብሉ፣ እንደተባለው ንስሐ በመግባት ኃጢአታችንን ቀርፈን የምናስወግድ ከሆነ፣ በጸሎት፣ በጾም፣ በአርምሞ፣ በመመሰጥ፣ ሱባኤ በመያዝ ክንፍ አብቅለን ወደ ሰማይ በመንፈስ የምንነጠቅ ከሆነ እኛ ለእግዚአብሔር የምንበላ መስዋዕት ነን። በእግዚአብሔር ፊት የምንቀርብ መስዋዕት ነን። መልካም የሆነ ምግብ ነን። ምክንያቱም በውስጣችን ያለው ነገር ስላስወገድን፣ እናትና አባቶቻችን ያመልኩት የነበረው ነገር ስላስወገድን የምንበላ ምግቦች ነን። እነዛ ርኩሳን መናፍስት ከኛ ስለራቁ በእግዚአብሔር ፊት የምንጠጣ መልካም መጠጦች ነን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ ክፉን ከመካከላችሁ አስወጡ፣ አውጡት ብሎ ነው የተናገረው ቅዱስ ጳውሎስ። ክፉን ከመካከላችሁ አውጡት። አንደኛ ክፉ የተባለው መናፍቅ ነው። ሁለተኛ ክፉ የተባለው አመል ነው። በሶስተኛ ደረጃ ክፉ የተባለው አጋንንት ነው። ዋናው ለዚህ ሁሉ ምክንያት የሆነው ለክህደቱም፣ ለክፉ አመላችንም፣ ላላስፈላጊ ነገር የዳረገን ጠላታችንም ዲያብሎስ ስለሆነ ክፉን ከመካከላችሁ አውጡት፣ ደብተራውን ለይታችሁ አውጡት፣ አጋልጡት፣ ጠንቋዩን ከቤተ ክርስቲያን ውስጥ አስወጡት። በየመንደር ውስጥ ሕዝቡን የሚያፈዘውን፣ እግርን የሚቆለመመውን፣ እድልን የሚወስደውን ጥላ ወጊውን፣ ሽንታችንን ሸንተን ብድግ ስንል የሸናንበትን አፈር እየወሰዱ የሚደግሙ፣ ፎቶዎቻችንን በጩቤ እየወጉ ውጋት የሚሆኑብን፣ ራስ ምታት የሚሆኑብን፣ ፎቶዎቻችንን በላይተር እያቃጠሉ ራስ ምታት የሚሆኑብን፣ ሟርት የሚያሟርቱብንን በሙሉ አስወጧቸው። እስከ ዛሬ ያመነዘርንበት፣ የተዳራንበት፣ ዝሙት የፈጸምንበት ይበቃናል። ወደ እግዚአብሔር እንመለስ። መልካም መስዋዕትና መልካም ምግብ ሆነን እንቅረብ። በገላትያ ምዕራፍ 5 ቁጥር 12 ላይ የሚያውኳችሁ ይቆረጡ ነው ያለው። ከስጋችን ላይ ቆርጠን እናስወጣቸው። የዛን ሰዓት ሰላም እንሆናለን። ከሕይወታችን ላይ ቆርጠን እናስወጣቸው። ጓዳ ውስጥ ያስቀመጥናትን በጉራጌ ክልል ያለችዋን ቦዠናን፣ በጉራጌ ክልል ቦዠና የሚባል ዛር አለ፣ የጨሌ መንፈስ። በአማራው ክልል አቴቴ ትባላለች። በኦሮሚያም ክልል አቴቴ ይሏታል፣ ትመለካለች። የሚያውኳችሁ ይቆረጡ፣ አስወጡት፣ ክፉን ከመካከላቸው አስወግዱት ነው የሚለው ገላትያ ምዕራፍ 5 ቁጥር 12 ላይ። የሚያውኳችሁ ይቆረጡ። አዋኪዎች ናቸው፣ ሰላምን የሚነሱ ናቸው። አንድም ቀን አጋንንት ሰላም ሰጥቶ አያውቅም። መስተፋቅር ተብሎ ተደግሞ ገብቶ በሳምንቱና በወሩ አስመሳይ ፍቅሩን ሰጥቶ ከዛ በኋላ ፍጅት ያለበትን ትዳር ነው የሚያስረክበው። በቡዳ የተበላ ትውልድ ነው የምንወልደው። በመስተፋቅር ኃይል በአጋንንት መንፈስ የተወለዱ ልጆችን ነው የምንወልደው። ስናዛቸው የማይታዘዙ ልጆች ነው የሚሆኑት። ስለዚህ የሚያውኳችሁ ይቆረጡ። አላስፈላጊ የሆኑ ባዕድ አምልኮችን አስወግዱ። ሁከታችን ጸባያችን ከሆነ እናስተካክለው። የሚያውከን ገንዘባችን ከሆነ አስራት እናውጣበት። የሚያውከን የመሬት ጉዳይ ርስቱ ከሆነ መልካም በሆነ መንገድ ለልጆቻችን እናከፋፍል። የውርስን ነገር እናስተካክል፣ አናዳላ። ሲሆን በመልካምነት ያገለገለ ዘበኛ እንኳን ይሸለማል። እንደ ትልቅ ነገር ትተነው ለምን ሄደው ኮንትራት ዕድሜ ለሆነበት ለዚህ ምድር መሬት እንጨነቃለን፣ እርስ በርስ እንገዳደላለን፣ ጩቤ እንማዘዛለን። ለውርስ ብለን ለማይረባ ውርስ፣ ለመኪና፣ ለቤት፣ ለሀብት፣ ለንብረት፣ ለመሬት ተብሎ ወንድምና ወንድም እህትና ወንድም መፋጀት የሚያውኳችሁ ይቆረጡ ነው የተባለው። አስወግዷቸው ከእናንተ። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ ሌላ ሁሉ ይጨመርላችኋል ስለተባለ ምድራዊ የሆነውን ነገር በመሻት ብቻ ሕይወታችንን አጨልመን እግዚአብሔር ሆይ የዕለት እንጀራችንን ስጠን ምንል ከሆነ አዎ የዕለት እንጀራችንን ሰጥቶ የዘላለም ሕይወታችንን ይነሳናል። ጌታችን ኢየሱስ ክርስቶስ ሰላማችንን ይመልስልን። ኤልያስ በቀርሜሎስ ተራራ ላይ ሆኖ አጋንንትን አውግዟል፣ ቆርጧል፣ ከሕዝቡ ልቦና ውስጥ አስወጥቷል። ግን ብቻውን ነበረ። ቴስቢያዊ ኤልያስ በቀርሜሎስ ተራራ ላይ ሆኖ እኔ ብቻዬን ቀርቻለሁ ከነቢያት መካከል ኑ ተፋለሙኝ አለ። ምን አይነት እምነት ቢኖረው ነው? ከዛም በንጉሱ ጥንቆላ፣ በንጉሱ ሚስት በኤልዛቤል ርኩስ መንፈስ፣ በሴሰኝነት መንፈስ፣ በዝሙት መንፈስ የተጠመደው ያ ሁሉ ሕዝብ፣ ግብረ ሰዶማዊ የሆነው ያ ሁሉ አሕዛባዊ ሳምራዊ ሕዝብ የነበረው በሙሉ በኤልያስ እምነት ተመልሶ የእግዚአብሔር አማኝ እንዲሆን የሆነው የኤልያስ እምነት ነው። በእግዚአብሔር ላይ ያለው ተስፋ፣ በእግዚአብሔር ላይ ያለው እምነት ነው ለዛ ሁሉ የዳረገው። በጣም የሚገርመው ነገር ደግሞ ሕዝቡን አማኝ ማድረጉ ብቻ አይደለም፣ እግዚአብሔርን እንዳያመልኩ ለጣዖት ለአርጤምስና ለበዓል እንዲሰግዱ ለሞሎክና ለካሙሽ እንዲሰግዱ ያደረጉትን ካህናቶች፣ ደብተራዎች፣ የጣዖት መስዋዕትን የሚሰዉ፣ የሰውን ደም የሚያፈሱ የሚያፈዙ፣ ትውልዱን ተቆጣጥረው ወደ ሲኦል ሊከቱ ያንደረደሩ ሐሰተኛ ነቢያቶችን በሙሉ 800 ነቢያቶችን ግማሾቹን በማምለኪያ አጸድ በግብረ ሰዶምና በሌዝቢያንነት ሕይወታቸውን ያረከሱትን 400 ነቢያትን፣ ሌሎች የተቀሩትን ደግሞ ለጣዖቱ መስዋዕትን የሚያቀርቡ 400 ነቢያትና ካህናትን ወደ ተራራው ወደ ቀርሜሎስ ተራራ ወስዶ አንገት አንገታቸውን እየቆረጠ ነው ወደ ገደል ውስጥ የከተታቸው። የሚያውኳችሁ ይቆረጡ ነው የተባለው። የሚያውኳችሁ ይቆረጡ። ሳኦልም ንጉሥ አጋግን ማርኮ ይዞ በመጣ ጊዜ የእግዚአብሔር ሰው ኤልያስ አንገቱን ቆርጦ ነው ያስወገደው። ምክንያቱም የእግዚአብሔርን ሕዝብ ሊጨርስ የተነሳ፣ ሊያስክድ የተነሳ፣ በሰይጣን ኃይል ሊገዛ የተነሳ ቀኝ ዓይናቸውን አውጥተው እንዲሰጡት፣ ቀኝ እጃቸውን ቆርጠው እንዲሰጡት፣ ሕይወታቸውን አሳልፈው እንዲሰጡት የሚመኝ ጨካኝ ንጉሥ ስለነበረ አንገቱን ቆርጦ ጣለው። ግን የእግዚአብሔር ነብይ ነው። ነብይ ሆኖ አንገት ለምን ይቆርጣል ብላችሁ ልትሉ ትችላላችሁ። የሚያውኳችሁ ይቆረጡ ነው ያለው። የሚያውኳችሁ ይቆረጡ፣ ክፉን ከመካከላችሁ አውጡት ነው ያለው። እሱ ሰላም ካልሆነን፣ እሱ ፍቅር ካልሆነን ማንም ሰው አንድ እርምጃ እንኳን መራመድ አይችልም። ስለዚህም ጌታችን ኢየሱስ ክርስቶስ ከእኛ ጋር አብሮ ሊሰራ ይገባዋል። ሁልጊዜ ከእናንተ ጋር ነኝ፣ ስሜን በተጠራበት ቦታ ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዛ እኔ እገኛለሁ ብሎ እስከተናገረ ድረስ እሱ በሌለበት ቦታ ላይ አጋንንት አለ። ጌታችን ኢየሱስ ክርስቶስ ባለበት ቦታ ላይ ደግሞ ሰላም አለ። ሕጉንና ስርዓቱን የማንፈጽም የማንጠብቅ ከሆነ፣ በጌታችን በኢየሱስ ክርስቶስ ስርዓት የማንሄድ ከሆነ፣ መልካም ምግብ ለመሆን መልካም መጠጥ ለመሆን የማንጥር ከሆነ፣ በክርስቶስ እቅፍ ውስጥ መግባት የማንፈልግ ከሆነ ማንነታችንን ክደናል ማለት ነው። ሕይወታችንን አሳልፈን ለአጋንንት ሰጥተናል ማለት ነው። ዘዳግም ምዕራፍ 28ን እስቲ ሙሉን አንብቡት። አቆሙትና ይህን ስብከት ለጊዜው በዚች ቅጽበት ውስጥ ሁላችሁም በሞባይልም ሊሆን ይችላል፣ በመጽሐፍ ቅዱስም ሊሆን ይችላል፣ በወረቀቱ። በእርግጥ ሞባይል ላይ ባለው መጽሐፍ ቅዱስ እንድትጠቀሙ አልመክርም፣ ግን ምንም ማድረግ ስለማይቻል ነው። አሁንም በዚህ ሰዓት ይህንን ትእዛዝ ሳዝ አቁማችሁ የምታነቡት ከሞባይላችሁ ላይ ስለሆነ ግድ ስለሆነ ነው። አንብቡት ዘዳግም 28ን እስከ ቁጥር 14 ድረስ የእግዚአብሔርን ሕግ የሚጠብቁ ሰዎች የሚገጥማቸውን መልካም ነገር ይተርካል። ከቁጥር 15 ጀምሮ እስከ መጨረሻ ድረስ ያለው ግን ከእግዚአብሔር ሕግ ብትወጡ ይህ ይህ ይገጥማችኋል፣ ይህ ነገር አለ ነው የሚለው። እኔ በሕይወቴ ሁልጊዜ አንብቤው የማይሰለቸኝ ቢኖር ዘዳግም 28 ነው። በጣም የሚመክር የሚያስደነግጥ፣ ሕይወቴን ሁልጊዜ በክርስቶስ ቃል ውስጥ እንዳስቀምጥ የሚረዳኝ ነው። የሐዲስ ኪዳኑ ደግሞ ለጢሞቴዎስ የተላከው መልእክት ነው። አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ ደስ ይለኛል። ምክር፣ አባታዊ ምክር ስለሆነ ነው። የሐዲስ ኪዳኑ መጽሐፈ ምሳሌ፣ የሐዲስ ኪዳኑ ተግሳጽ፣ የሐዲስ ኪዳኑ መጽሐፈ መክብብ ሆኖ የሚታየኝ የጢሞቴዎስ መልእክት ነው። አንብቡት ሁላችሁም ደስ ይላል። የራሴን ተሞክሮ ነው የምነግራችሁ። እንዲህ ይላል ዘዳግም 28:26 ላይ የእግዚአብሔርን ሕግ የማትጠብቁ ከሆነ ሬሳህ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የሚያስጥላቸውም የለም ይላል። ተመልከት፣ የእግዚአብሔርን ሕግ የማትጠብቅ ከሆነ ማለት ነው። ሬሳህ ለሰማይ ወፎች ለአጋንንት ማለት ነው። እንግዲህ አጋንንት ማለት በሰማይ የሚበሩ ናቸው፣ ወይም ደግሞ አንደርቢ ብለው ይጠሯቸዋል ደብተራዎቹ። ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል ይላል። የምድር አራዊት የተባለው ደግሞ በምድር የተጣለው የሚርመሰመሰው በየጫካው ያለው ይሄ የምታዩት አንበሳው ነብሩ አይደለም። በዛ የተመሰለው ጨካኙ ጠንቋዩና ደብተራው ነው ለምድር አራዊት የተባሉት። ለዛ ይሆናል የሚያስፈራቸውም የለም ይላል። ተመልከቱ፣ በአሕዛብ ሀገር ጠንቋዩ እንደፈለገ ሕዝቡን ሲቆጣጠር ማንን ይፈራል?
የዛን ያክል አሕዛብ ሀገር ላይ ጠንቋዩ ልቡን ነፍቶ ደረቱን ነፍቶ ሕዝቡን እንደሚቆጣጠር ሁሉ በኢትዮጵያ ላይ በአሁኑ ሰዓት እንኳን በአሕዛብ መንደር በቤተ ክርስቲያን ውስጥ እንኳን ደረቱን ነፍቶ እየኖረ ነው ደብተራ፣ ሕዝቡን እያፈዘዘ እያደነዘዘ። ጠንቋዩም በቤተ ክርስቲያን አካባቢ ላይ በቤተ ክርስቲያን ፊት ለፊት ላይ ቤቱን እየሰራ ነው። ስለዚህ ሕጉን የማንጠብቅ ከሆነ የምንበላው በሰማይ ወፎች በተመሰሉት ባጋንንት፣ በምድር አራዊት በተመሰሉት በደብተራዎችና በጠንቋዮች እጅ ውስጥ ነው የምንወድቀው ማለት ነው። መልካም ምግብ ሆነን መቅረብ የምንችለው ቃሉን ስንጠብቅ ነው። ዘዳግም 28ን በደንብ አንብቡት። ብንጸልይም ባንጸልይም የምንጠቀመው እኛ ነን፣ የምንጎዳውም እኛ ነን። ከክብሩ ላይ አንድም አይቀንስበትም። እናታችን ቅድስት ድንግል ማርያም ብፅዕት ነሽ ብንላት እንጠቀማለን፣ ባንላት ደግሞ አትጎዳም። አንድ ጊዜ ያከበራት እሱ ነውና። ራእይ ዮሐንስ ምዕራፍ 12ን አንብቡት። እመቤታችን ምን ያህል ክብር እንደሰጣት፣ ቅድስት ቤተክርስቲያናችንን እንዴት አይነት ክብር እንደሰጣት፣ ሴቲቱ እያለ የገለጣትን ቤተክርስቲያንና ድንግል ማርያምን እያመሳሰለ በምሳሌ በአንድምታ እያደረገ የአባቶቻችንን መጽሐፍ ጨምረውበት ደግሞ አጣፍጠው አቅርበውታል። ተመልከቱት። በጣም የሚገርም ነው። ብንጸልይም ባንጸልይም፣ ብንሰግድ ባንሰግድ በእግዚአብሔርና በልጆቹ ላይ በሰማይ ባሉ ኃይሎች ላይ ምንም አይነት ክብር አይጨምርም፣ አይቀንስም። የምንጠቀመው በምድር ያለነው ብቻ ነን። ጨው ለራስህ ስትል ጣፍጥ ነው የሚለው ማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ምን ይጠቅመዋል? በምን ይጣፍጣል? ወደ ውጭ ተጥሎ ከመረገጥ በቀር ወደፊት ለማንም አይጠቅምም ይላል ማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ። ስለዚህ ከመረገጥ በቀር ለማንም አንተርፍም። ጨው ለራስህ ስትል ጣፍጥ ነውና ነገሩ። ጨው አልጣፍጥም ካለ ይጣላል፣ ይረገጣል። አስቡት፣ ለመበላት ነው ጨው ማለት ነው የተፈጠረው። የእኛ ደግሞ ክብራችን ይበልጣል፣ ከዚህ የበለጠ ነው። በእግዚአብሔር እቅፍ ውስጥ ለመግባት ነው እኛ በጨው የተመሰልነው። አለበለዚያ ግን አጋንንት ይረግጠናል፣ እንደፈለገ ያጥመለምለናል። ይህን አምጣ እሺ፣ በዚህ ግባ፣ በዚህ ውጣ እሺ፣ ገላህን በግራዋ ታጠብና ሌሊት እርቃንህን ሆነ በአህያ ላይ ቁጭ ብለህ በከተማው በሙሉ ከዞርክ ሀብታም ትሆናለህ ይላል ውሸታሙ ጠንቋይ። በእርግጥ ይህንን ካደረግክ ሀብታም ልትሆን ትችላለህ፣ ምክንያቱም ተገዢ ሆነሃልና። ግን ያገኘኸውን ገንዘብ ተሸክመህ ወደ ቤተ ክርስቲያን እንዳትመጣ፣ ይህንን ገንዘብ ይዘህ አስራት ላውጣ ብለህ እንዳትመጣ፣ ሰው ገለህ በመሬት ላይ ቀብረህ በላዩ ላይ ፎቅ ሰርተህበት ቤት ሰርተህበት የሰው ደም አፍስሰህበት ባገኘኸው ገንዘብ አስራት ላውጣ፣ ቤተ ክርስቲያን ልስራ፣ ምንጣፍ ላንጥፍ፣ ኮብልስቶን ላስነጥፍ፣ ጣራ ላሰራ፣ አክሊል ላስደፋ፣ አልባሳት ላሰፋ፣ ለሰንበት ትምህርት ቤት ለካህናት ልብስ ላሰፋ፣ መቋሚያ፣ ጸናጽል፣ ዕጣን፣ ጧፍ፣ ዘቢብ ላምጣ እንዳትል። የተረገመና በእግዚአብሔር ፊት የተጠላ ዕጣናችሁ በእኔ ዘንድ የከረፋ ሆነብኝ እንዳለው ማለት ነው። ሁላችንም ለራሳችን ስንል ነው የምንኖረው። ሕይወታችንን ማትረፍ የምንችለው ገነት መግባት እንድንችል እንጂ አጨብጫቢዎች ሆነን ብቻ እንድንቀር አይደለም። በምድር ላይ ኦርቶዶክስ ሃይማኖትን ስላከበርን፣ ኦርቶዶክስ ሃይማኖትን ስላስከበርን ወይም ስለ እሷ ስለመሰከርን ብቻ አይደለም ገነት የምንገባው። በተግባር ልንፈጽመው የሚገባ ሕይወት አለ። ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ነው የተናገረው። ሕይወታችን በሙሉ በእሱ እቅፍ ውስጥ ነው መሆን ያለበት። በእግዚአብሔር እቅፍ ውስጥ ያልሆነ ሕይወት የአጋንንት መጫወቻ ነው የሚሆነው። አንድ ዕቃ በእጃችን እንያዝ፣ እስክሪብቶም ሊሆን ይችላል። በእጃችን የሆነ ነገር እንያዝ፣ እንቁላልም ሊሆን ይችላል። እስቲ ከእጃችሁ ጣሉት፣ ወድቆ ድምፅ ያሰማል። ውሃ ላይም ጣሉት፣ ምድር ላይም ጣሉት፣ እስክሪብቶም ቢሆን ድምፅ ያሰማል። እንቁላሉም ቢሆን ተሰብሮ ነው ድምፅ የሚያሰማው። ከእግዚአብሔር እጅ የወደቀ ሲወድቅም ጮሆ ነው የሚወድቀው፣ ተሰብሮ ነው የሚወድቀው። ከእግዚአብሔር እቅፍ ውስጥ ላለመውጣት፣ በአጋንንት እጅ ላለመረገጥ ጥረት እናድርግ። የተባረከ የተቀደሰ ንጹሕ የሆነ የወር ደሞዛችንን ተቀብለን ለእግዚአብሔር ማቅረብ አለብን። በደሞዛችን እኮ የእግዚአብሔር እቅፍ ውስጥ መግባት እንችላለን፣ ንጹሕ መስዋዕት በማቅረብ፣ ለእግዚአብሔር ንጹሕ መስዋዕት በመሆን ማለት ነው። የ5,000 ብር ደሞዝተኛ ወይንም የ3,000 ብር ደሞዝተኛ ደሞዙን ተቀብሎ ወደ ቤቱ ሲገባ ሽሮውን፣ በርበሬውን፣ ጤፉን፣ ለልጆች የትምህርት ቤት የወር ክፍያ፣ ቦርሳ፣ ደብተር፣ እስክሪብቶ ይህ ሁሉ ከተገዛ በኋላ አይደለም አስራት የሚወጣው። አስራት ማውጣት ያለብን ከተቀበልነው ሙሉ ደሞዝ ላይ ነው፣ አስቤዛ ሳናደርግ ማለት ነው። አለበለዚያ የሚገዛው ነገር በሙሉ በረከት የለውም። ተመልከቱ፣ አጭበርብሮ ሙስና ሰርቶ ጉቦ ተቀብሎ ለትምህርት ቤት ለልጆቹ ደሞዝ የሚከፍል ሰው ውጤቱን የሚያገኘው በልጆቹ ላይ ነው። ዋጋውን የሚቀበለው በልጆቹ ላይ ነው። ነገ ተመልሰው አባቱንም እናቱንም የሚሳደብ ትውልድ ሲሆን የዛን ሰዓት ዋጋውን ያገኛል። አንድም ራሱን በማማረር ጸጉሩን በመንጨት አባት እናቱን በመሳደብ ጸጉሩን በማንጨብረር ፓጋን በመሆን መናፍቅ በመሆን እናትና አባቱን ያበሳጫል። በሌላ በኩል ደግሞ አሳድጌ አሳድጌ ከንቱ ሆንኩኝ፣ ልጆቼ ከኔ አመጹብኝ፣ ሰደቡኝ፣ ይኸው አራት ልጅ ቀብሬ ሶስት ልጅ ቀብሬ እያልን እናወራለን። ምናልባትስ በምን ምክንያት እንደመጣብን ምን እናውቃለን? መልካም የሆነ መስዋዕት ሆነን አልቀረብንማ ወደ እግዚአብሔር። ጥሩ ምግብ ሆነን ወደ እግዚአብሔር አልቀረብንም። ሲያሸተን ዕጣን ዕጣን ነው የምንለው? ሲመገበን ጨው ያለው የሚጣፍጥ ምግብ ነው የምንለው ወይስ አፈር አፈር ነው የምንለው? እግዚአብሔር በእቅፉ ሲያስገባን እንቀዘቅዝ ይሆን ወይስ የሚመች በክርስቶስ እቅፍ ውስጥ ሆነን የማንቆረቆረው በዓይኑ ሲመለከተን የሚያሳዝን ፊት ነው ያለን ወይስ ጨካኝና ደንቆሮ ዓይናችን በሙሉ ፈጦ በእሱ ላይ የሚያጉረመርምና እንደ እስራኤላውያን የሚያንጎራጉር ዓይን ነው ያለብን? ከንፈርን የምንነክስ ነን? በወንድምና በእህቶቻችን ላይ የምናማትብ ነን? እግዚአብሔር መጨረሻሽን ያሳየኝ የምንል ነን? ማነን እኛ? የእሷን ነገር ሳታሳየኝ ድፋት፣ አንገቷን ቆረጣት፣ ቆልምማት፣ ለመኪና አደጋ ዳርጋት የምንል ነን ወይስ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው፣ የምድርን ፍሬ በሙሉ ባርክ ብለን የምንጸልይ ነን? ማንን? በእግዚአብሔር ፊት ስንታይ ጣዕማችን ምን አይነት ነው? አዎ በቤተሰቦቻችን፣ በቅዱሳን አባቶቻችን፣ በቤተ ክርስቲያን ላይ፣ በስራ ባልደረቦቻችን፣ በእኛ ዙሪያ ባሉ ሰዎች ላይ የምናፈጥ ከሆነ አፍጣጩ መንፈስ በውስጣችን አለ ማለት ነው። በልቶን ያለ በአጋንንት ተበልተን ያለን ትውልዶች ነን ማለት ነው። ኢዮብ እንዲህ ነበር ያለው። ኢዮብ 16 ቁጥር 9 ላይ ጠላቴ ዓይኑን አፈጠጠብኝ፣ በቁጣውም ቀደደኝ፣ እርሱም ጠላኝ፣ ጥርሶቹንም አፏጨብኝ ነው ያለው። ተመልከቱ እንግዲህ አጋንንት እንዲህ ነው። በእኛ ውስጥም ያለው ይሄ ከሆነ እኛም በወንድምና በእህቶቻችን ላይ እንዲህ ነው የምንሆነው። ወደን አይደለም የምናፈጠው። እልከኞች የሆነው ወደን አይደለም። ነገረኞች የሆነው ወደን አይደለም። ደፋር የሆነው ቤተክርስቲያንን የምንዳፈራት ወደን አይደለም። ኤርሚያስ 28:22 ላይ እስራት እንዳይጸናባችሁ አታፊዙ ይላል። ተመልከቱ፣ እስራት እንዳይጸናባችሁ፣ እስራት እንዳይበዛባችሁ፣ እስከ ዕድሜ ልካችሁ ድረስ ታስራችሁ እንዳትቆዩ በእግዚአብሔር መንበር፣ በእግዚአብሔር ታቦት፣ በእግዚአብሔር ቤተክርስቲያን፣ በአገልጋዮች ላይ፣ በቅዱሳን አባቶች ላይ አታፊዙ። እግዚአብሔር ሆይ ልቦና ስጣቸው ብላችሁ ጸልዩ ነው የሚለው። ሉቃስ 3:9 ላይ መልካም ፍሬ የሚያደርግ ዛፍ ሁሉ አይቆረጥም፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ስለዚህ ጠላታችን ዓይኑን እንዳያፈጥብን መልካም ፍሬ ማፍራት አለብን። በቁጣው እንዳይቀደን፣ እንግዲህ በቁጣው ቀደደኝ ያለው ኢዮብ፣ በቁጣው ቀደደኝ ማለት አስቡት ምን እንደሆነ፣ ከባድ ነገር ነው እኮ። ብዙዎቻችን ከእናትና ከአባቶቻችን ተለይተን ተቀደን ወደ ጎዳና አልወጣንም። ለብቻችን ቤት ተከራይተን እንኑር ያልነው በሰላምና በፍቅር ነው። ተጣልተን አይደለም፣ ተለያይተን አይደለም። የሰላምና የፍቅር ሕይወት የነበረው ከቤተሰቦቻችን ጋር ተጣምረን የነበርንበት መንገድ ተቀዶ አይደለም። ባልና ሚስት የተለያየ ነው። ሰማንያችን ተቀዶ አይደለም። የተጋባንበት ወረቀት ተቀዶ አይደለም። ተጣልተን ተደባድበን ተሰዳድበን አይደለም። በቁጣው ቀደደኝ እርሱም ጠላኝ። ተመልከቱ እንግዲህ የሚቀደንም ዓይኑን የሚያፈጥብንም ስለሚጠላን ነው። እርሱም ጠላኝ አለ ኢዮብ። መጀመሪያም ወዶን አይደለም ማለት ነው። መስተፋቅር ነው ተብሎ ሲደገም እኮ ወዶን አይደለም።
ስራውን ሊሰራ ስለፈለገ ነው። ጥርሶቹንም አፏጨብኝ። ተመልከቱ፣ አንበሳም ሆነ ነብር አንድ ነገር ሊበላ ሲፈልግ፣ አደን ሊያድን ሲፈልግ ጥርሱን እያንቀጫቀጨ ተንደርድሮ መጥቶ ነው የሚናከሰው። ሊባላ ሲፈልግ በማን አንደበት በማን አፍ እንበላ? በአውሬው ባጋንንት፣ በአውሬው በሉሲፈር፣ በዲያብሎስ፣ በመስቴማ በዚህ እንበላ? በቡዳ እንበላ? በማን ብንበላ ይሻላል? በየትኛው መንፈስ በየትኛው ኃይል ብንጣመር ይሻላል? የተቀደደ ጅንስ ጉልበቷ ተቀዳደው ተቦተራርፎ አሲድ የፈሰሰበት ጅንስ ሱሪ መስሎ ታፋዋን በመግለጥ በቡዳ እንድትበላ የምትፈልግ ትውልድ ባለችበት ዘመን ይሄ ይሻለናል? እምብርቷን ገልጣ ደረቷን ገልጣ ጡቷን ግማሽ ድረስ እያሳየች ጀርባዋ ባዶ ከፊት ለፊቷ መልካም ይመስላል። ቀሚሷ በአንድ በኩል ተቀዶ እስከ ላይ ድረስ ታፋዋ ይታያል። ባጋንንት እንበላ፣ በቡዳ እንበላ፣ በማን ብንበላ ይሻላል? ጌታችን ኢየሱስ ክርስቶስ መልካም መስዋዕት ሆነን እሱ በእቅፉ ቢያስገባን አይሻልም? እንደ ሳምራዊቷ ሴት እናንተ የማታውቁት ምግብ አለኝ በልቻለሁ አለ ጌታችን ኢየሱስ ክርስቶስ ለሐዋርያት። ጌታችን ኢየሱስ ክርስቶስ የተናገረው ቃላት በሕይወታችን ላይ ስራውን ይስራልን። በአፍንጫቸው ላይ ጌጣጌጥ እያደረጉ፣ በጆሮቻቸው ላይ ጌጣጌጥ እያደረጉ ሎቴዎችን እያንጠለጠሉ የሚሄዱ ወንዶች በበዙበት ዘመን በቡዳ እንበላ? በማን ዓይን እንታይ? ፋሽን እየተከተልን በቡዳ እንበላ? ምን እንዳንጠለጠልን፣ ምን እንደበላን፣ ምን እንደጠጣን፣ ምን እንደለበስን የማናውቅ ትውልዶች ሆነናል። የእናትና የአባቶቻችንን ክብር አዋርደናል። በቦርሳቸው፣ በብብታቸው በጨርቅ ጠቅልለው መርፌና ክር ይዘው ልብስ ሲቀደድባቸው እየሰፉ ቀዳዳ ነገር እንዳይታይባቸው በጨርቅ ላይ ጨርቅ እየተለጠፈ ገላቸው እንዳይታይ እንዳልተጠነቀቁ፣ ዛሬ ግን የተቦተራረፈ ልብስ ፋሽን ሆኖ መጣ። ይሄ መበላት ነው፣ ባጋንንት መወሰድ ነው። ዘዳግም ምዕራፍ 28 ቁጥር 53 ላይ እንዲህ ይላል፣ ጠላቶችህም ከበው ባስጨነቁህና መከራ ባሳዩህ ጊዜ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችንና የሴቶችንም ልጆችህን ስጋ ትበላለህ ይላል። ተመልከቱ እንግዲህ እማዬ አባዬ፣ ይህንን ስብከት የምታዳምጡ እናትና አባቶች ልጆቻችሁን በቡዳ በልታችሁ ይሆን? በስስት ዓይን እያያችሁ ጣዖት ታመልኩ በነበረበት ሰዓት፣ ጨሌ ትዳብሱ በነበረበት ሰዓት፣ ቅቤ እያፈሰሳችሁ ከራማ ታመልኩ በነበረበት ሰዓት፣ ቡና ሰዓቱን ጠብቃችሁ እያፈላችሁ አዳልሞቴ ትጠሩ በነበረበት ሰዓት የወለዳችኋቸው ልጆች በቡዳ ተበልተው ይሆን? በቡና ቦታው ተለክፈው ይሆን? ወይስ ወደ ጠንቋይ ቤት ልጅ የታመመብኝ ብላችሁ በወሰዳችሁበት ቀን ተቀስፈውና ተበልተው በጠንቋዩ ቡዳ ተበልተው አጋንንት ሰፍሮባቸው በተበሉት ቡዳ ዛሬ አንታዘዝም ብለዋችሁ ይሆን? ልጆቻችሁን መቼ በልታችኋቸው ይሆን? ወይስ ጎረቤቶቻችሁ በሏቸው? ለምንድን ነው ከእጃችን ውስጥ የወጡት ከእቅፋችን ወጥተው አንታዘዝም ያሉት? በእርግጥ ልጄ ትታዘዘኛለች ብላችሁ ሊሆን ይችላል። ግን የታዘዘቻችሁ ቁረቢ፣ ጹሚ፣ ጸልይ የሚለውን ነው። ይህንንማ እንኳን ልጆቹን ልትሏቸው ቀርቶ እናንተ ራሳችሁ ቁረቡ፣ ጹሙ፣ ጸልዩ ስትባሉ መች ሰማችሁ? ገና ብዙ ይቀረኛል፣ ልጆቼን ለቁም ነገር አብቅቼ ነው ብላችሁ ቤተ ክርስቲያን የምታቀርበው ስጋና ደም መጦሪያ ይመስል ስጋውና ደሙን በዘመን ፍጻሜ ብቻ ለመቀበል የምትፈልጉ ቸልተኞች ሆነናል፣ ፌዘኞች ሆነናል። እግዚአብሔር ታዲያ መታገሱ አይደንቅም? ይህን ሁሉ ተሸክሟል እኮ። ዘዳግም 28:53 ላይ ጠላታችሁም ከበው ባስጨነቋችሁና መከራ ባሳዩአችሁ ጊዜ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችንና የሴቶችህን ልጆችህን ስጋ ትበላለህ ይላል። መቼ? ጠላቶች ከበው ባስጨነቁህ ጊዜ አምልከኝ፣ የኑግ ቂጣ ጠፍጥፍልኝ፣ ፍየል እረድልኝ፣ ቡና አፍላልኝ፣ ከድምልኝ፣ ሰንደል አጭስልኝ፣ ፈንዲሻ በትንልኝ ብሎ ባስጨነቀህ ጊዜ፣ አለበለዚያ ልጆችን በመኪና አደጋ እጨርስብሃለሁ ባለህ ጊዜ፣ የዛን ጊዜ ቡና አፍልተህ ሊሆን ይችላል፣ ወይም አፍልተሽ ሊሆን ይችላል። የዛን ጊዜ ለሰይጣን ገብረሽ ሊሆን ይችላል። በግ እረጅልኝ፣ ዶሮ ጠምዝዘሽ መንገድ ላይ ጣይልኝ፣ ደንቃራ አድርጊልኝ፣ ጮቤ እንዲረገጥ አድርጊልኝ፣ ብሎሽ ሊሆን ይችላል። ያንን ፈጽመሽ ሊሆን ይችላል። በዚህ ሰዓት ያደረግሽው፣ በዛ ዘመን ይህንን በፈጸምሽበት ዘመን የገባብሽ ርኩስ መንፈስ ዛሬ ደግሞ ወንዶችና ሴቶች ልጆችሽን ስጋ እንድትበይ፣ የራስሽ የገዛ ልጆችሽን በቡዳ በልተሽ ሕይወታቸውን እንዲያልፍ፣ አካለ ጎደሎች እንዲሆኑ፣ ፈዘው ደንዝዘው ሃይማኖታቸውን የቀየሩ እንዲሆኑ አድርጎሽስ ቢሆን ምን ታውቂያለሽ? ስለዚህ ንስሐ ግቢ፣ ጸበል ተጠመቂ፣ ጹሚ፣ ጸልይ፣ ቁረቢ፣ ስገጂ፣ ወደ ክርስቶስ ተመለሺ፣ ወደ ድንግል ማርያም ተመለሺ፣ ራስሽን አስተካኪ። እማዬ አባዬ፣ ሁላችንም እንመለስ ወንድሞች። አይበቃም ወይ? ለአባይ ወንዝ አረቄ ያፈሰስንበት ዘመን አይበቃም ወይ? ሳር የጎዘጎዝንበት ዘመን አይበቃም ወይ? የሰው ደም አፍስሰን እጃችንን በቢላ ቆርጠን የገበርንበት ዘመን፣ ደማችንን ያንጠባጠብንበት ዘመን አይበቃም ወይ? ይበቃል። ጌታ ሆይ አድነኝ በሉ፣ በቃኝ በሉ። ከዛ በኋላ እሱ ደግሞ እጃችሁን ይስባል፣ ይጎትታል። ከሰጠማችሁበት ባህር እንደ ቅዱስ ጴጥሮስ ያነሳችኋል። በማቴዎስ ወንጌል በምዕራፍ 14 ቁጥር 30 ላይ ቅዱስ ጴጥሮስን እንዲህ አለው፣ ፈራህ፣ ተጨነክ፣ እጅህን ስጠኝ አለ። ቅዱስ ጴጥሮስም ደግሞ ጮኸ። መጽሐፉ ላይ ያለው ቃል ሙሉ በሙሉ እንዲህ ይላል። ነገር ግን የንፋሱን ኃይል አይቶ ፈራ፣ ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ ይላል። ጌታ ሆይ አድነኝ እንበል። ጌታ ሆይ አድነኝ ባልንበት ቅጽበት ውስጥ መጥቶ የምንፈልገውን ነገር ይፈጽምልን። ሲመጣ፣ ሊያድነን ሲመጣ የሚረዱን መላእክት ይዞ ነው የሚመጣው። ሲገለጥ ከመላእክት ጋር ነው የሚገለጠው። ረዳቶች አሉን። በቃል ኪዳናቸው የሚረዱን ቅዱሳን አሉን። ጸሎቷና ምልጃዋ የሚደግፈን ድንግል ማርያም በየደጃችን አለ። ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ይህንን የሚያውቁት ምናልባት በገጠር ያሉት ናቸው፣ ሞፈር ምን እንደሆነ። ከሞኝ ደጃፍ ማረሻ ማለት ነው። በበሬ ቀንድ ላይ የሚጠመድ ቀንበር፣ ድግር፣ ሞፈር፣ እነዚህ በሙሉ ማረሻዎች ናቸው። ይህን የምነግራችሁ ለከተማ ሰው ነው። መቼም አዲስ ትውልድ ስላለ ነው ይህን የምናገረው። ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ቤተክርስቲያን በየደጃችን ናቸው። በጣም ይገርማል። በሰነፍ ደጅ ላይ የፈለቀ ጸበል ቆዳ ማለቅለቂያ ወይም ደግሞ ቆዳ ማጠቢያ ይሆናል ይላሉ አባቶቻችን። ጸበሉን እንንቀዋለን። በየቤተ ክርስቲያኖቻችን ያሉ አባቶቻችን እንዲሁም በየደጃችን በየሰፈራችን አለፍ አለፍ ብለን በ100 ሜትር ርቀት ቤተ ክርስቲያን ስላለ ተዳፈርናት ቤተ ክርስቲያንን። በሰንበት ትምህርት ቤት አገልግሎት ቤተ ክርስቲያንን ተዳፈርናት። ስለዚህ ጌታ ሆይ አድነን፣ ተዳፍረንሃል፣ እባክህን አውጣን ብለን እንደ ቅዱስ ጴጥሮስ እጃችንን ሰጥተን ሳብ አድርጎ እንዲያወጣን፣ ከዓለም ለይቶ ወደ ቤተ ክርስቲያን እንዲያወጣን መጠበቅ አለብን። መጸለይ አለብን። መጮህ አለብን። ምድር የምትጠፋው መጋቢት 29 እሁድ ከጠዋቱ 3 ሰዓት እንደሆነ ቤተ ክርስቲያናችን በአባቶቻችን አስተምህሮ መሰረት ትመራለች። በሰንበት ቀን ቅዳሴ የማያስቀድስ፣ በሰንበት ቀን ቤተ ክርስቲያን ያልተገኘ ሰው ድንገት ምድር እንኳን ብትጠፋ በዛው በዓለም ውስጥ እንዳለ ጠፋ ማለት ነው። ቤተ ክርስቲያን ግን ስለማትጠፋ ቤተ ክርስቲያን ውስጥ የተገኘ አስቀድሷል፣ ጾሟል፣ ጸልዮአል፣ ቆርቧል። የተገኘው በቅጽር ቤተ ክርስቲያን ውስጥ ስለሆነ ዓለም በቅጽበት በጠፋችበት በዛች ቀን ይድናል ማለት ነው። ለሆዳችን ብለን፣ ለዚህ ለጥማታችን ብለን፣ ለምንበላው፣ ለምንጠጣው፣ ለምንለብሰው፣ ለምንነዳው መኪና፣ ለቤታችንና ለልጆቻችን ቅምጥል ሕይወት ብለን እግዚአብሔርን ክደነዋል። እንመለስ። እንደ ኤሳው ብኩርናችንን ሸጠናል። ወደ እግዚአብሔር እንመለስ። ሃይማኖታችንን የቀየርን፣ ስማችንን የቀየርን፣ ማተባችንን የበጠስን በሙሉ በቅድስት ቤተ ክርስቲያን ቤተ መቅደስ ውስጥ ሰግደን ወደ አባቶቻችን ተመልሰን ንስሐ ገብተን ተዘጋጅተን ልንጠብቅ ይገባል። ጊዜው ተጠናቋል፣ ተፈጽሟል። አውሬው ከዚህ በኋላ የሚቀረው ወይም 666 የሚባለው መንፈስ ከዚህ በኋላ የሚቀረው በይፋ ራሱን ገልጦ 3 ዓመት ከ6 ወር በይፋ ራሱን የሚያስመልክበት፣ ህዝቡን በሙሉ የሚያሰግድበት ቀን ብቻ ነው የቀረው። ሌላውን ስራውን ፈጽሞ ጨርሷል። ሌላውን ስራውን ፈጽሞ አከናውኗል።
አንድ የቀረ ነገር የለም። እስራኤል የምትባል ሀገር አሁን እስራኤል ሀገር ውስጥ አይደለም ያለችው። ወይም እስራኤላውያን አይሁዳውያን ጌታን የሰቀሉ እውነት ይሄ በመስቀል ላይ ተሰቅሎ ያለው ኢየሱስ ክርስቶስ እውነተኛ አምላክ ሆኖ ከተገኘ የእሱ ደም በእኛና በልጆቻችን ላይ ይድረስብን ያሉት እነዛ ጨካኞች አሁን ያሉት በእንግሊዝ፣ በአውሮፓ ውስጥና በአሜሪካ ውስጥ ናቸው። በትልልቅ ሳይንሳዊ ጥበቦቻቸው እየተመኩ ወደ መንኮራኩር እየሄዱ ቴክኖሎጂን እየፈጠሩ ህዝቡን እያደናገሩ ያሉት አይሁዳውያኖች ናቸው። ባንክን የተቆጣጠሩት አይሁዳውያኖች ናቸው። የምንበላቸውን የምንጠጣቸውን pasteurized የሆኑትን ምግቦች በሙሉ የሚያመርቱት፣ መኪናዎቹን በሙሉ የሚያመርቱት፣ አርማዎቻቸው በሙሉ የአይሁዳውያን አርማ ነው። በግብፅ አገር ውስጥ ያሉት የነ ሆረስ የአይን ምልክት፣ የሶስት ማዕዘን፣ እነዚህ ምልክቶች በሙሉ በግብፅና በአይሁዲዎች መካከል በጥምረት የሚሰራ የሰይጣን ስራ ነው። ጊዜው ተጠናቋል፣ ተፈጽሟል። ስለዚህ ሃይማኖታችንን አንሸጥ፣ ያዕቆብን ሆነን እንገኝ። ብልጥ መሆን አለብን። ሰይጣንን ለማጥቃት ሰይጣንን ለማሸነፍ ብልጥ መሆን አለብን። በአሁኑ ዘመን አሁን ባለንበት ጊዜ አራዳ ወይንም ጥሩ የዚህ ዘመን የገባው ትውልድ ማለት እግዚአብሔርን ያወቀ፣ ትውልዱን የዋጀ፣ ጊዜውን ትንቢት እየተፈጸመ መሆኑን ያወቀ ሰው ነው። አይምሰላችሁ፣ ፓጋን በመሆን አይደለም አራድነት። ግድ የላችሁም። የሚሻለው አራድነት ሳይሆን አራዳንን የሚሉትን ልቦናቸው እንዲሰጣቸው በመጸለይ ነው፣ እጅ በመዘርጋት ነው። ዕብራውያን ምዕራፍ 12 ቁጥር 16 ላይ ስለ አንድ መብል ነው የሚለው። ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳንሆን እንጠንቀቅ ይላል። እንዳንሆን እንጠንቀቅ። ለዚህ ዓለም የሚመች ሰው መሆን የለብንም። ስለ አንድ መብል ነው እንግዲህ አስቡት። በዚህ ምድር ላይ በልተን ጠጥተን እዳሪ ሊሆን በሚችል፣ የለበስነው ልብስ ቡጭቅጭቅ ብሎ መንገድ ላይ ትቦ ላይ ተጥሎ ለሚያልቅ ልብስ፣ መኪናም ተጋጭቶ ለሚጨፈለቅ፣ ገደል ለሚገባ ለሚያረጅ፣ ቤትም ለሚፈርስ፣ ትተነው ለምንሄደው 2 ሜትር በ50 ወይም 2 ሜትር በ60 በሆነች ጉድጓድ ውስጥ ነው የምንቀበረው። በጣም ትንሽ በሆነች ጉድጓድ ውስጥ አከተመ፣ በቃ አለቀ። ያፈራነው ንብረት እንኳን አብሮን አይቀበርም። ግን ስንት ዘመን ሙሉ እንደምንሮጥ አስቡት። ስንት ጊዜ ሁሉ እንደሮጥን። እግዚአብሔር ልቦና ይስጠን። መልካም የተወደደ ምግብ ሆነን ለጌታችን ለኢየሱስ ክርስቶስ በእቅፍ ውስጥ የምንገባ፣ በሱ በኩል የምንሰለፍ፣ በቀኝ በኩል የምንሆን፣ በጎቼ ብሎ የሚጠራን ክርስቲያኖች ለመሆን ያብቃን። ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባዖት ኢየሱስ ክርስቶስ፣ አማኑኤል መድኃኔ ዓለም፣ በአንድነትና በሦስትነት የሚመሰገን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሁላችንንም ይባርከን። እናታችን ቅድስት ድንግል ማርያም ከእኛ ጋር ትሁን። ቅዱስ ሚካኤል በክንፎቹ ከልሎ የቅዱሳን አባቶችና እናቶቻችን ጸሎት ጋርዶን ገነት መንግሥተ ሰማያት የምንገናኝ ክርስቲያኖች ያድርገን። ሁላችንም ጸድቀን ሁላችንም ከብረን በስጋውና ደሙ ታትመን የበጉ የደሙ ማህተም በግንባራችን ላይ የሚገኝብን ያድርገን። የአውሬው ምልክት የምንለብስ ሳይሆን፣ የአውሬው ምልክት የምንናገር ሳይሆን፣ በአውሬው መንፈስ የምንመራ ሳይሆን በቅዱሱ ሰላም ባለበት በእግዚአብሔር መንፈስ ደሙን ባፈሰሰው በጌታችን በኢየሱስ ክርስቶስ ሰላም።